አውቃ።
ዜድ ግን ትደባድበሽ ነበር ሳውዲ።
የትም አውቃ ነው እባክሽ። አይቼሽ ምናምን ልደበድብሽ ብዬ ይዘውኝ አለች ይች ሌባ።
ማን አለ በዚህ ጓደኛሽ እኮ ነው የሰደብሻት።
እና እየዋሸች።
ያው እሷማ ውሸታም ናት።
እና ማለት ነው ምን አባኩ ነካል። አንድ ለጥላ አንድ ሺ ሰማ አንድ ለእናቱ ሺ ለጥላቱ ሲባለው እንጂ ወንድ ልጅ ምን አባቱን ቅንቅን ይለቃቅመዋ። ታዲያ ለምን ድብና አይልም? እንቅልፍ ሬሳ እያመጣችሁ ደግሞ አትፖስቱብኝ፣ አታቃጥሉኝ። ምድረ ቅንቅና ሙላ።
ኧረ ተይ በፈጠረሽ፣ ኧረ ተይ።
ድብን በዛው ይቅሩ። እነዛ ሀዋ ሀዋ እያሉ ሲጨፍሩ አልነበር እንዴ? እኔ ከማን ጋር መጨፈር እንዳለብኝ ከማን ጋር ዘመድ መሆን እንዳለብኝ አላቅም፣ አልማርም። ስንቶቹ አልቀዋል። ስንቶቹ ወንድምና እህቶቻችን አልቀዋል። አልማርም። አንድ ነን እኛ አንድ ነን።
የምር እቺ ልጅ በጣም ትገርማለች። እውነት ለመናገር ይበቃል። ይሄን ያህል ካወራሽ በቂ ነው ማለት ነው። እና እውነት አሁን ደግሞ በጣም ብሶባታለች ልጅ፣ በጣም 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 የሚነገረው በላይ በጣም ነው የጨለለች ማለት ነው። እኔ የሚገርመኝ በጣም የሚሰማትና የሚያዳምጧት ነው። እንግዲህ ዛሬ ደግሞ ይሄው በኩል በኩል ሁና ጂኒ መስላ መታለች ማለት ነው። እና ይሄ ነው። ለማንኛውም በጣም ይገርማል የምር። እውነት ለመናገር እኔ እንትና የምትባል ልጅ፣ ነጃት የምትባል ልጅ ግን ምን ሆኗት ነው? ለምን ወደ ቀልቧ አትመለስም? የእውነት የምትናገረው ነገር እኔ በጣም ነው የሚያሳፍረው ማለት ነው። በተለይ እኔ የሚሰሟት ሰዎች እና የሚያበረታቷት ሰዎች በጣም ነው የሚገርሙኝ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድ ቤተሰቦች፣ ለቻናል አዲስ የሆናችሁ subscribe እያረጋችሁ ቤተሰብ ሁኑ ማለት ነው። እንዲሁም ነባሮች like፣ share እያረጋችሁ አበረታቱን ማለት ነው። ስናጠፋም እያረማችሁን ስናለማም ደግሞ እያሞገሳችሁን ማለት ነው። ያው እንግዲህ ምን ሰርተሽና እናሞግስሽ ይሆን እንደምትሉኝ አልጠራጠርም። ትክክል ናችሁ። So ያው ያለሁት እንግዲህ አረብ ሀገር እስከሆነ ድረስ ምንም ጥሩ ነገር ሰርቼ ለሰው እንዳላቀረብኩኝ አውቃለሁ። ግን ደግሞ ያው እንግዲህ ሀገር ሰላም ሆኖ ሀገራችን ጦርነት በቃ ብሎ ሁሉም ነገር በቃ ብሎ ያኔ ወደ ሀገር ስንገባ ጥሩ ነገር እንደምናቀርብ ተስፋ አለኝ ማለት ነው። እና ለዛ ነው ማለት ነው። So እንግዲህ ዛሬ የመጣሁበት እንግዲህ ከመግቢያ ላይ ያያችኋት ወይንም እውነት ለመናገር እኔ በዚህ ድጋሚ ቪዲዮ መስራት ፈልጌ አልነበረም ማለት ነው። ግን ደግሞ በጣም ብሶባታል። በጣም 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 ማለት አንደኛ ነገር ሀይ የሚላት የለም። ሁለተኛ የዚህን ያህል ሰው እየተሳደበች ለምንድን ነው እኔ ቲክታከሮች ተሰብስበው የሚሰሟት ነገር gift የሚሰጧት ብር የሚልኩት ምናምን ምናምን ነው ግራ የሚያጋባኝና ችሽ ታማለች ምናምን ምናምን እያሉ ብዙዎችም እንትን እያሉ ነው። ነገር ግን ይሄ ውሸት ነው ማለት ነው። አልታመመችም። እንደገና የቆዩትን እየተሳደበች እናንተ ናችሁ በቃ ያሳሰራችሁኝ፣ እናንተ በአረብ ሀገር ሴት የአረብ ሀገር የምትገኙ ናችሁ። እኔ እኮ ብገደልም እኮ በቃ እንደዛ የመገደል ፍርድ ነው ያስፈረዳችሁ ምናምን ምናምን እያለች በጣም እየተቸች ነው ብዙዎች። ያው በረዥሙ ቪዲዮ ማስገባት ባልችልም ስለዚህ እዚህ ጋር ይቺ ልጅ ጥፋቱ የማን ነው ብላችሁ ነው የምታስቡ እናንተ ማለት ነው። ጥፋቱ የራሷ ነው። ምክንያቱም እንደ ኢትዮጵያ መስዋዕት ማለት ነው። ኢትዮጵያ እንግዲህ በሀገራችን ላይ ሕግም የለ ምንም የለ፣ የፈለገው እየተገደለ በቃ ብዙ ነገር እየሆነ ነው አይደለ? እንደዛ መስዋዕት እንግዲህ ሳውዲ አረቢያ በጣም ከባድ ሀገር ነው። እንኳንስ ለእሷ እዚህ ሰርታ ልትቀየር ለመጣችሁ ይቅርና ሳውዲ አረቢያ ለራሷ ዜጋ ራሷ ሕጓ በጣም የጠበቀና በጣም በጣም ከምንም በላይ እንትን ያለ ነው ማለት ነው። ስለዚህ ይቺ ልጅ የተሳደበችው እንግዲህ እምነት ነው የተሳደበችው። እምነት ስለተሳደበች እንግዲህ ብዙዎች ደግሞ እምነታችን እንዴት ይነካል ያለ ምንም ነገር። እቺ ልጅ ሰው ቤት ተቀጥራ ነው የመጣች አይደለም እንደ ማንኛውም ሰው ኑሮ ልታሸንፍ። ነገር ግን እንግዲህ ልክ በማይመለከተን ነገር የምንገባ ብዙዎች ነን። ምክንያቱም ነገ ዋጋ ያስከፍለናል ማለት ነው። እና እንግዲህ እቺ ልጅ ለረጅም ዓመት ነው እንግዲህ ስደት የቆየችው። ነገር ግን አስራ ምናምን ዓመት ማለት ቀላል አይደለም። ወይ ከብር አልሆነች ወይ ከቤተሰብ አልሆነች። እንግዲህ ከቤተሰብ ምርቃ ነው ያለች፣ ሃይማኖቴን ቀይር ያለው ወዘተ ብዙ ነገሮች ነው እየተጠቀመች ያለችው ማለት ነው።
እና ጥፋቱ የራሷ ሆኖ አሁንም የምትሳደበው ስድብ እኔ ዘገነነኝ። የምሬ ነው የምላችሁ። በጣም በቃ ማዳመጥ ራሱ አልቻልኩኝም። ግን ደግሞ እንደው ማለት እስከ መቼ ድረስ ነው በዚህ የምትቀጥለው? እስከ መቼ ድረስ ነው? አሁንም እኮ even እንኳን እምነትን ከመሳደብ እኮ ወደኋላ አላለችም። ለምን እንደው ታውቃላችሁ እንግዲህ ብር ተላከልኝ ምናምን ምናምን ነው የምትል። ከዛ ሙስሊም ነው የላኩልሽ ምናምን ሲሏት በጭራሽ እነሱ አያደርጉትም ምናምን በቃ እንደዛ ነው ስትል የነበርና እች ልጅ በጣም አሳፋሪ እየሆነች ነው የመጣችው። ምክንያቱም እዚህ ጋር ራሷ ባጠፋችው ጥፋት ማንኛውም እንትን ሃይማኖት መወቀስ የለበትም። ራሷ እስካጠፋች ድረስ ጥፋቱ የራሷ እንጂ የእህቶችና የማንም አይደለም። ነገር ግን በጣም የወረደ ነገር ነው ስትሳደብ የነበር። በቃ እኔ ምን ልበላችሁ፣ እሷ የምትለውን ስድብ እኔ የምሬ ነው የምላችሁ መናገር ራሱ አልችልም ማለት ነው። እውነት ለመናገር በጣም የምታሳፍር ልጅ ናት ማለት ነው። ወደ ራሷ መመለስ አለባት ነው የምላት እኔ የምሬ ነው የምላችሁ ወደ ራሷ። ምክንያቱም እስከ መቼ ድረስ እንደዚህ እየቀጠለች እስከ መቼ ድረስ ደግሞ በቃ ከአረብ ሀገር እህቶች ደግሞ በቃ አትለይም። በቃ የአረብ ሀገር እህቶች ነው አሁንም እየተቸች ያለችው ማለት ነው። እና እሷ ምን ያድርጓት? እሷ እኮ ማለት የአረብ ሀገር እህቶች ምን አደረጓት? ጥፋቷን ወደ ራሷ እንደማድረግ በቃ ጥፋቷን ግን ወደ እህቶች ነው እየቀሰረች ያለችው። እና እኔ በዚህ ይሄን ነገር ሳይ በጣም ገረመኝ እውነት ለመናገር። እና እስኪ ቪዲዮ ልስራ ብዬ በዚህ ተገደድኩኝ እንጂ እኔ ማለት እቺ በቃ አይምሮዋ ስለማይሰራ በዚህ ራሱ ቪዲዮ ለመስራት እኔ አላሰብኩም ነበር እውነት ለመናገር። ነገር ግን በጣም ነው ያበዛችው፣ በጣም በጣም። እና ምን ትላላችሁ እናንተ ማለት ነው? እና ቪዲዮ አላብዛባችሁ ማለት ነው። ውድ ቤተሰቦች ቪዲዮ ሲበዛ ሰው መሰለቻቸት ምናምን ስለሚመጣ በተረፈ በሌላ ቪዲዮ እንገናኛለን ማለት ነው። ፈጣሪ ሀገራችን ኢትዮጵያ ሰላም ያርግልን። የእውነት በጣም ኢትዮጵያ ላይ ያለችበት ሁኔታ እጅግ በጣም የሚያሳዝን የሚያስፈራ ነው ያለችበት እና ፈጣሪ ሰላሙን ይመልስልን። በቃ ጦርነት በቃ ይበለን። በስደት ያለነውም ለሀገራችን ያብቃን። የምር በጣም ነው ያለው ነገር ክብድ የሚለው ከአቅም በላይ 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 ነው ማለት ነው። እና እግዚአብሔር ሁሉንም ነገር እሱ ያስተካክልልን፣ ውሃውን ወደ ወይን የቀየረ አምላክ ማለት ነው። ሁላችንም የምር ክርስቲያኖች በጸሎት ሙስሊሞች ደግሞ በድዋ እግዚአብሔር ሀገራችን ኢትዮጵያን ሰላም እንዲያደርግልን ሁላችንም የበኩላችን መወጣት አለብን ማለት ነው። በተረፈ ቻናል አዲስ የሆናችሁ አሁንም እንደምለው subscribe አድርጉ ማለት ነው። የምር subscribe አድርጉ እናንተ ማለት ነው። Subscribe አድርጉ። አብዛኞቻችን subscribe ሳታረጉ ነው የምታዩን ማለት ነው። ليش ለምን subscribe ሳታደርጉ የምታዩን ማለት ነው። እና ይሄ ጥሩም አይደለ share ም ስላለ አይደለ ማለት ነው። Subscribe አርጋችሁ ይሁን አይከፈልበትም እና ለዛ ነው ማለት ነው። ሰላማችሁ የዛሬው ቪዲዮ በዚህ አለቀ ማለት ነው።